ሰላም ሰላም፣ ፍቅር ነኝ። እንደምን አላችሁ? እኔ በጣም ደህና ነኝ። ደህና ናችሁ? ስራ እንዴት ይዟችኋል? እኔ ጋር በጣም ቆንጆ ነው። ዛሬ አንድ መልእክት ላስተላልፍ ነው የመጣሁት። መልእክት ምንድን ነው? አንዳንድ ዩቲዩበሮች ወይም ታዋቂ ሰዎች በኑሮ ውድነት ላይ ብዙ ብላችኋል፣ ብዙ ተብሏል፣ ብዙ ነገር። ነገር ግን በጣም ተስፋ አስቆራጭ ነገርም ታወራላችሁ። በጣም ማለት ነው። ለሀገሩ መሄድ ያሰበውን እንዲቀር የምታደርጉበት መንገድ፣ አትሄዱ፣ ኑሮ ኢትዮጵያ ውስጥ በጣም ተወዷል፣ አትሄዱ እያላችሁ ሰውን ስደት ላይ ልታስቀሩ መከራችሁን የምታዩ ሰዎች አላችሁ። ሚዲያ ሰውን የመቀየርም የማሳደግም የማሳነስም ኃይል አለው። ስለዚህ በመልካም ነገር ብንጠቀምበት አሪፍ ነው ብዬ አስባለሁ። ለምሳሌ አሁን ሽንኩርት 20 ብር ገባ ተብሎ ለመሄድ ያሰበን ሰው አይ እንዳትመጡ፣ ሽንኩርት በጣም ተወዷል፣ ኢትዮጵያ ኑሮ በጣም ተወዷል እያላችሁ ሀሳባችሁን እንዲቀይሩ እያደረጋችሁ ነው። ነገር ግን ቲማቲምም እንደዛው ማለት ነው። እስኪ ልጠይቃችሁ አንድ ጥያቄ። ካፌ ወይም ሬስቶራንት ሄዳችሁ የምግብ ሜኑ አዝዛችሁ ልክ እንደዚህ አይነት ሜኑ አይታችሁ ታውቃላችሁ? ይነበባችኋል ብዬ አስባለሁ። ይሄንን ሜኑ እንደዚህ አይነት ሜኑ ያያለ comment ስር አስቀምጡልኝ። ያየ ካለ። አየህ የለም። እኔ በግሌ አላየሁም፣ አላቅም። እንደዚህ አይነት ሜኑ አላቅም። ላንብብላችሁ ካልተነበባችሁ። ሜኑ ይላል ቃሪያ፣ ድንች፣ ሽንኩርት፣ ቲማቲም በደርጀን ይላል። ያያችሁት ነው አይደለ? ሁልጊዜ ኑሮ ውድነት ነው ሲባል በመጀመሪያ ደረጃ የሚመጣው በአእምሯችን ወይም ለሰዎች የምናስተላልፈው መልእክት አንደኛውና የመጀመሪያው ሽንኩርት ነው። ሽንኩርት ተወዷል ይላል፣ በጣም ተወዷል ይባላል። ሁለተኛው ድንች ነው። ድንች፣ ቃሪያም ውድ ነው። ካሮትም እንደዛው በደርጀንም። ነገር ግን ማለት ነው ኢትዮጵያ ውስጥ ካፌ ወይም ሬስቶራንት ሂዶ ቲማቲም አዝዞ በዚህ መንገድ አቅርቦ የበላለ፣ በዚህ መንገድ ቀርቦለት የበላ ሰው አለ? የበላ ኢትዮጵያዊ አለ? እንደዚህ አድርጎ የበላለ ቲማቲምን? መልሱን ለእናንተ መልሱት። ቃሪያ ሰው ቤት ሄዳችሁ፣ ዘመድ ቤት ሄዳችሁ፣ ወላጆቻችሁ ቤት ሄዳችሁ፣ ካፌ ወይም ሆቴል ሄዳችሁ እንደዚህ ቀርቦለት የበላ ሰው አለ? ተመልከቱ። የበላ ካለ እንግዲህ አላቅም። የበላ ካለ በ comment ስር አስቀምጡልኝ። ሌላው በደርጀን ማታውቁ በደርጀን ማለት ይሄ ነው። እንደዚህ ቀርቦለት የበላ ሰው አለ? በማንኪያ ወይም በሹካ አለ? መልሱልኝ። እህቶቻችን በስደት ዓለም እንዲቀሩ ኑሮ ውድ ነው እያላችሁ ሀሳብ የምታስቀይሩ እህቶቻችን በስደት እንዲቀሩ የምታደርጉ እህት ወንድሞች ተጠንቀቁ። ስትናገሩ ኑሮ ውድ ሊሆን ይችላል፣ ነገር ግን ብቻውን ራሱን ችሎ የሚበላ ምግብ የለም። ያው ሽንኩርት እንደዚህ ቀርቦልህ በልተህ ታውቃለህ? ታውቃለህ ወይ? እንደዚህ አነስተህ በልተሃል ወይም በልተሻል? አይበላም። አንድ ድስት ውስጥ በኢትዮጵያ ውስጥ አንድ ድስት ሽሮ አንድ ብትገባ ነው። ይሄ 1 ኪሎ ቢሆን ለስንት ጊዜ ይሆናል? ለአንድ ሳምንት ይሆናል። አንድ ለሁለትም ሊሰራ ይችላል ሽሮ ማለት ነው። ስለማይፈጅ አይፈጅም። ስለዚህ ኑሮ ውድ ነው አትበሉ።
ሌላው ድንች እንደዚህ ብቻውን በልቶ የሚኖር ሰው አለ አለ ወይ? እንደዚህ ይነሳል? ይበላል? አይበላም። ሌላውና የመጨረሻው ብዬ እኔ ያሰብኩት፣ ብዙ ሰዎች ስትሰሩ ቪዲዮ ይሄ ነገር በጣም ውድ ነው የምትሉት ነገር ቢኖር ላሳያችሁ። ይኸው ነው ዘይት፣ እንደምታዩት ነው። 500 የሚግባ፣ 800 የሚግባ፣ 1000፣ እኛ ኢትዮጵያውያን አውቃቅተን መኖር እንችልበታለን። መቼም እንደዚህ አድርጎ እንደዚህ ቀርቶ የሚጠጣ ሰው ወይም የሚጠጣ ኢትዮጵያዊ አለ ብዬ አላስብም። የለምም ደግሞ። እንግዲህ የሚጠጣ ሰው ካለ ውድነት፣ ኑሮ ውድነት ሲባል፣ ዘይት ውድ ነው ሲባል እንግዲህ ምን ሊሆን እንደሚችል መገመት ነው። ይሄ 3 ሊትር ዘይት፣ 2 ሊትር ምናምን ዘይት ነው። 2 ሊትር ከምናምን ዶኔት ላይ እንዳለ 1.8 ነው። አያችሁት? 1.8፣ 2 ሊትር አልሞላም። በኢትዮጵያ በአንድ እናት ቤት ይሄ ዘይት ለስንት ጊዜ ይሆናል? አስቡ። እኛም በአእምሯችን ጥሩ ነገር ስላልሰማን ብቻ፣ ጥሩ ነገር ስለማንሰማ ኑሮ ከባድ ይመስለናል፣ ግን ቀላል ነው። ይህ ዘይት በእናቶች ቤት 1.8 ሊትር ነው፣ 2 ሊትር እንኳን ያልሞላ ማለት ነው። ነገር ግን እናቶች ለስንት ጊዜ ይጠቀሙታል? እርግጠኛ ነኝ 2 ወር ይጠቀሙታል። 2 ወር ያንን በደንብ ተጠቅሙ። ለምን? አያያዝ ስለሚችሉ። እንዳያችሁት ነው። በብርጭቆ ቀርቶ ዘይት የሚጠጣ ኢትዮጵያዊ የለም፣ አይኖርም። ይኸው እንግዲህ ይሄንን ነገር እንደዚህ ቀርቦልህ በልተህ የምታውቅ ከሆነ ስለ ኑሮ ውድነት ብታወራ አይገርመኝም። በዋናነት ዛሬ ልል የፈለኩት ኑሮ መወደዱን አልተወደደም ማለት አይደለም። ነገር ግን ይሄን ያህል አስጨናቂ ጉዳይ አይደለም። የኑሮ ውድነት አስጨናቂ ነገር አይደለም። ከኑሮ፣ ከቲማቲም፣ ከሽንኩርት፣ ከቃሪያ የበለጠ የሚያስጨንቀን ነገር አለ። እሱ ምንድን ነው? የሰው ልጅ ህይወት። የሰው ልጅ ህይወት በረከሰበት ዘመን ቲማቲም ተወደደ ብሎ መጮህ ምን ይሉታል? የሰው ልጅ ህይወት እንደምንም ሜዳ ላይ እየቀረ የበደርጀን መወደድ ለኛ ምናችን ነው? ምንም አይደለም። ምንም ይወደድ ምን፣ ዋናው የሰው ልጅ ይከበር። የሰው ልጅ ሲከበር ነው ይሄንን ገዝተው የሚበላው። የሰው ልጅ ሲኖር ነው ይሄ ተገዝተው የሚበላ የሚጠጣው። የሰው ልጅ ሲኖር ነው ሁሉም ነገር ያለው። ይሄ ነገር ኑሮ፣ ይሄ ነገር ቤታችን ሞልቶ፣ ቲማቲሙ፣ ሽንኩርቱ፣ ቃሪያው ቤታችን ሞልቶ ሰው ከሌለ ምን ያደርጋል? ምንም አያደርግም። እና ማለት የፈለኩት በተለይ ታዋቂ ዩቲዩበሮች፣ ስማችሁን አልጠቅስም፣ ስለ ኑሮ ውድነት ስትሰብኩ ልክ እንደ ኑሮ የሰው ልጅ ህይወት ላይ መስበክ አለባችሁ። የሰው ልጅ መከበር አለበት። የሰው ልጅ መከበር መወደድ መቻል አለበት። ስለ ኑሮ ውድነት አይደለም ሁልጊዜ መናገር ያለብን። የሰው ልጅ እየረከሰ ነው። የሰው ልጅ የማይሆን ቦታ እየወደቀ ነው ያለው። ስለዚህ እንዳልኳችሁ ነው፣ ሚዲያ ብዙ ነገር መቀየር ይችላል። ብዙ ነገር ማስተካከል ይችላል። ኃይል አለው። ተጠቀሙበት። የሰው ልጅ ይከበር። ሰው በሰውነቱ መከበር አለበት። ከሰው ልጅ በላይ ምንም ነገር የለም። ቤቱ፣ መኪናው፣ ሁሉ ነገር የሰው ልጅ ውጤት ነው። ሰው መኪናን ፈጠረ እንጂ መኪና ሰውን አልፈጠረም። ቤትን የገነባው ሰው ነው እንጂ ሰው ቤትን ገነባ እንጂ ቤት ሰውን አልገነባም። አንድና አንድ የፈጣሪ ልጆች ሰው ነው። ስለዚህ በሰው ልጅ ህይወት ላይ የምትቀልዱ፣ የሰውን ልጅ ህይወት ለማበላሸት መከራችሁን የምታዩ እህቶቻችን በስደት ዓለም በኑሮ ውድነት የተነሳ ሀገራቸው እንዳይገቡ የምታደርጉ ሰዎች ተጠንቀቁ። ስትናገሩ አስባችሁ ተናገሩ። ለሰው ልጅ ምን ይጎዳል ብላችሁ አስባችሁ ተናገሩ። እኛ በሰው ሀገር መቅረት አንፈልግም። ሀገራችን ገብተን መኖር እንፈልጋለን። ነገር ግን ጥሩ ጥሩ ነገር፣ ጥሩ ጥሩ ሀሳብ አስተምሩን።
እኛ እናንተን subscribe እያደረገ የምንከታተለው ጥሩ ነገር እናገኛለን፣ ይጠቅመናል በማለት ነው። አእምሯችንን በመጥፎ ነገር አትሙሉ። ይሄንን ላስተላልፍ ነው የመጣሁት። ሌላው ሚስትህን ወይም ፍቅረኛህን ወደ አረብ ሀገር ሸኝተሽ ወይም ሸኝተህ አለኝ ብላ ተቀምጣ ሌላ ሴት ጋር ያልሆነ ነገር ውስጥ ገብተህ ብሯን ብቻ የምትመጥጥ ወንድ እባክህ ተው፣ ይቅርብህ። ምንም አያደርግልህም። ምንም አያደርግም። ተቃጥላ ወገቧ ከሮ ደርቆ እግሯ አብጦ ሰርታ ተከፍሏት ነገ ጥሩ ደረጃ አደርሳለሁ፣ ነገ ለጥሩ ነገር ይሆነኛል ብላ ልካልህ ፍቅረኛ የለኝም በማለት ሌላ